ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የዩቲዩብ ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ በጣም ጠቃሚና አስተማሪ ቪዲዮችን ታገኛላችሁ። ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ይዤላችሁ የመጣሁት የደም ግፊት መድኃኒት ከተጀመረ በኋላ የደም ግፊቱ መጠን ምን ያህል መሆን አለበት በሚለው ዙሪያ ትኩረት አድርገን የምናወራ ይሆናል። የደም ግፊት በደም ስሮች ግድግዳዎች ላይ ያለው የደም ዝውውር ግፊት ነው። የደም ግፊት ብዙውን ጊዜ የሚገለጸው በልብ ዑደት ውስጥ ካለው የ systolic ና የ diastolic ግፊት ነው። Systolic ማለት በመጀመሪያው ያለው የልብ ምት ጊዜ ያለው ግፊት ሲሆን በ diastolic ግፊት ደግሞ በሁለተኛው የልብ ምት መካከል ያለው ዝቅተኛ የደም ግፊት ነው። በተደጋጋሚ ባደረግነው የደም ግፊት ልኬት የደም ግፊት መጠናችን 140 በ90 ከሆነ መድኃኒት እንድንጀምር ይደረጋል። የደም ግፊት ሕክምናው መድኃኒት መውሰድ ብቻ አይደለም። መድኃኒቱ የደም ግፊቱን በሚፈለገው መጠን መቆጣጠሩ ማረጋገጥ ነው። ምክንያቱም የደም ግፊቱን ካልተቆጣጠርነው በግፊቱ ምክንያት ሰውነታችን ላይ የተለያዩ ጉዳቶች ሊደርሱበት ይችላል። ለምሳሌ የጭንቅላት፣ የደም ስሮች፣ የልብ፣ የኩላሊት እንዲሁም ድንገተኛ ሞት ሊያስከትል ይችላል። ስለሆነም እነዚህን አደጋዎች ማዘግየት እንጂ አደጋውን ላንቆጣጠረው እንችላለን። ስለዚህ መድኃኒት ከተጀመረ በኋላ የግፊቱ መጠን ምን ያህል መሆን አለበት ለሚለው የመጀመሪያው ግብ ግፊቱን ከ140 በ90 በታች ማውረድ ነው። ይህ የሚሆነው ደግሞ ታማሚዎች ከግፊት ውጭ ምንም አይነት ተጓዳኝ የሆነ በሽታ ከሌለባቸው ነው። ነገር ግን ታማሚዎቹ ከደም ግፊቱ ውጭ ተጓዳኝ በሽታ ካለባቸው፣ ለምሳሌ የስኳር በሽታ፣ በግፊቱ ምክንያት የተጎዱ የሰውነት አካላት ካለ የደም ግፊቱ ከ130 በ80 በታች መሆን አለበት። ነገር ግን እነዚህ ሰዎች ግፊታቸው ከ130 በ80 በላይ ከሆነ ደግሞ ግፊት እንዳለባቸው ተቆጥሮ መድኃኒት መጀመር አለባቸው። ይህ የሚሆንበት ምክንያት ግፊታቸው ከ130 በ80 በላይ የሆኑ ታማሚዎች ግፊታቸው ከ140 በ90 ከሆኑ ታማሚዎች ጋር ሲነጻጸሩ ግፊታቸው 130 በ80 የሆኑ ታማሚዎች በግፊቱ አማካኝነት የሚመጣ አደጋ ዝቅ ስለሚል ነው። ስለዚህ ግፊቱን በአግባቡ መቆጣጠር ያስፈልጋል። በተለይ ተጓዳኝ በሽታ ያለባቸው እንደ ስኳር በሽታ እንዲሁም በግፊቱ ምክንያት የተጎዳ አካል ያለባቸው ሰዎች ግፊታቸውን በሚገባ መቆጣጠር አለባቸው። ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ የንስር ሚዲያ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃ ይህንን ይመስል ነበረ። በቀጣይ በሌሎች ጠቃሚ በሆኑ የጤና መረጃ እስክንገናኝ መልካም ሁሉ እመኝላችኋለሁ። ቻው።